የተወደዳችሁ የቃራሚ ሚዲያ ቤተሰቦች፣ የሰዓቱን መረጃዎች ይዘን ቀርበናል። አብራችሁን ቆዩ። ከምንመለከታቸው ጉዳዮች መካከል ወደ ሩሲያ አቅንተን ሩሲያ ፊንላንድንና ስዊድንን አስጠንቅቃለች። ከዚህ ጋር በተያያዘ ፊንላንድ የሩሲያን ማስጠንቀቂያ ተከትሎ በሚሊዮኖች የሚቆጠሩ ሰዎችን ከአደጋ ሊከላከል የሚችል ዋሻዎችን አዘጋጅታለች። ከኒውክሌር አደጋም ለመከላከል ዜጎቿን አቅዳ እየሰራች ይገኛል ተብሏል። በዝርዝር እንመለከተዋለን። በሌላኛው ጉዳያችን ወደ አሜሪካ አቅንተን ምንም የማብረር ልምድ የሌለውን መንገደኛ እንነግራችኋለን። ህመም ያጋጠመውን ፓይለት ተክቶ አውሮፕላኑ በሰላም እንዲያርፍ ማድረግ ችሏል። በዝርዝር ትሰሙታላችሁ። ፊንላንድና ሩሲያን በተመለከተ ሌላኛው የዓለም ስጋት ሆኗል። ፊንላንድ ኔቶን ከተቀላቀለች የአጸፋ እርምጃ እንወስዳለን ብሏል የሩሲያ መንግስት። የሩሲያና ዩክሬን ጦርነት ምንም ሰላማዊ መፍትሄ ሳያገኝ ወራትን ያሳለፈ ሲሆን ጦርነቱ ለሺዎች ሞት፣ ለሚሊዮኖች መፈናቀል፣ ለመላው ዓለም የከፋ የኢኮኖሚ መናጋት ምክንያት ሆኗል። ሩሲያ ከዩክሬን ጋር ጦርነት ከገጠመችበት አንዱና ዋነኛው ምክንያት ኔቶን እቀላቀላለሁ ማለቷ እንደነበር አይዘነጋም። ከዩክሬን ጦርነት በኋላ ሩሲያ ፊንላንድና ስዊድን ኔቶን ለመቀላቀል ብታስቡ እጅግ ጎጂ የሆኑ ውጤቶችን ኢኮኖሚያዊና ወታደራዊ ይኖራል ሲልም አስጠንቅቋል። በኋላም ሀገራቱ ኔቶን ለመቀላቀል ለማመልከት መወሰናቸውን ተከትሎ ሌላ ውጥረትን አንግሷል። በዛሬው ዕለትም ይፋ በሆነ መረጃ ፊንላንድ ያለምንም መዘግየት ኔቶን ለመቀላቀል ለማመልከት እንደምትፈልግ ገልጻለች። ስዊድንም ፊንላንድን ትከተላለች እየተባለ ነው። ይህ ደግሞ ሩሲያን ክፉኛ አስቆጥቷል። ሞስኮ ፊንላንድ ኔቶን ለመቀላቀል ያሳየችው ጽኑ ፍላጎትና ዝግጁነት ቀጥተኛ ስጋት ስትል የጠራችው ሲሆን ወታደራዊ ቴክኒካዊ እርምጃዎችን ጨምሮ አጸፋዊ ምላሽ እንደምትሰጥም አስፈራርታለች። የዩክሬንና ሩሲያ ጦርነት አንዳች መፍትሄ ባላገኘበት ሁኔታ ሌላ ዓለም አቀፋዊ ውጥረት እየፈጠረ ይገኛል። ይህ በኢኮኖሚ ላይ የሚያሳድረው ጫና ለታዳጊ ሀገራትና ለመላው ዓለም የሚተርፍ እንደሆነ በተደጋጋሚ እየተመለከትን እንገኛለን። ይህንን የሩሲያን ማስፈራሪያ ተከትሎ በፊንላንድ የፊንላንድ መንግስት ያደረጋቸው ነገሮች አሉ። በዚህም በቀጣዮቹ ቀናት ፊንላንድ ከስዊድን ጋር ኔቶን ልትቀላቀል መሆኑን ተከትሎ ሩሲያ ጥቃት ልትፈጽም ትችላለች በሚል የፊንላንድ መንግስት አስፈላጊውን ዝግጅት ማድረጉን፣ ሆኖም ዜጎች ሊወስዷቸው ስለሚገባቸው ጥንቃቄዎች ማሳሰቢያዎችን አውጥቷል። ሩሲያ ፊንላንድ ላይ በትክክል ጥቃት ልትፈጽም ትችላለች አትችልም የሚለው ጉዳይ ትተን ነዋሪዎች ሊያደርጓቸው ስለሚገባ ጥንቃቄዎች የመንግስትን ዝግጅት ማሳወቅ የዚህ ማስታወሻ ጭብጥ ነው። ሀሳቦቹ በስዋሚ፣ በስዊድንኛና በእንግሊዝኛ ከቀረቡ የመንግስት ማሳሰቢያዎች የተወሰዱ ናቸው። አንደኛ፣ በፊንላንድ መንግስት የተደረጉ ዝግጅቶች። በአገሪቱ ባሉ ትልልቅ ከተሞች ኒውክሌርን ጨምሮ ማንኛቸውንም አይነት ጥቃትን መመከት የሚችሉ ለወራት ውሃ፣ ኤሌክትሪክና የህፃናት መጫወቻ ስፖርት ማዘውተሪያዎች ያላቸው 3.6 ሚሊዮን ሰዎችን የሚይዙ መጠለያ ዋሻዎች civil defense shelters ዝግጁ ሆኗል። የከተማ ማዘጋጃዎች የእነዚህን መጠለያ ዋሻዎች ያሉባቸው ቦታዎች በየድረገጾቻቸው ለነዋሪዎቻቸው ግልጽ አድርጓል። አብዛኛው ኢትዮጵያዊ የሚኖርባት የሄልሲንኪ ከተማ 900 ሺህ ሰዎችን የሚይዙ ከ5500 የሚልቁ ዋሻዎችን አዘጋጅታለች። እንደ ከተማው አስተዳደር መረጃ በካሊዮ፣ ፓሲላ፣ ኮንቱላ፣ ካምፒ እያንዳንዳቸው ከ10 ሺህ በላይ ሰዎችን መያዝ የሚችሉ ዋሻዎች አሉ። በአጠቃላይ በኤልሲንኪ የከተማዋንና በአቅራቢያው ያሉ ዜጎችን መያዝ የሚችል አቅም ያላቸው ዋሻዎች ዝግጁ ናቸው ተብሏል። ሁለተኛ፣ እንዴት የመጠለያ ጣቢያዎችን ዋሻዎችን ማግኘት ይቻላል የሚለው ነው። የአደጋ ጊዜ መጠለያ ጣቢያዎች ዓለም አቀፋዊ ምልክቶች የሆኑ ሰማያዊ ጎነ ሶስት በቢጫ መደብ በአቅራቢያቸው አለ። መንግስት እንዳስፈላጊነቱ ወደዚያ ሊወስዱ የሚችሉ መንገድ ጠቋሚዎችን አዘጋጃለሁ ብሏል። በተጨማሪም በዛው የሚኖሩ ኢትዮጵያውያን እንዲሁም ሌላው ፊንላንዳዊ መረጃዎችን ለማግኘት በሁሉም ከተማ የሚገኙ ማዘጋጃ ቤቶች ስልክ ቁጥሮችንም አስቀምጧል። በ112 የሞባይል app ላይም መጠቀም ይቻላል ተብሏል። ሌላኛው ጉዳይ ዋሻዎቹ መቼ ነው የሚያስፈልጉት የሚለው ነው። መንግስት ሁኔታዎችን አገናዝቦ ውሳኔ ያሳልፋል። ከዚያም በየ7 ሰከንድ የሚወጣና የሚወርድ ለአንድ ደቂቃ የሚቆይ የአደጋ ደውል sirens በድምፅ ማጉያዎች በሁሉም ቦታዎች ይሰማል። አራተኛው፣ ወደ መጠለያ ዋሻዎች ሲሄድ ምን መያዝ አለብኝ የሚለው ነው። የማንነት መታወቂያ፣ ከ2 እስከ 3 ቀናት ሊሆኑ የሚችሉ ምግብና መጠጥ፣ አስፈላጊ የሕክምና መድኃኒቶች፣ የጽዳት ዕቃዎች፣ የመኝታ ቦርሳዎች፣ ፍራሽ፣ ባትሪ፣ የመጫወቻ ዕቃዎች፣ የሚነበቡ መጻሕፍት፣ አዮዲን እንክብሎችን መያዝ ይመከራል። የአዮዲን እንክብሎች ለጤና ጠንቅ የሆነውን የኒውክሌር አረርን በአየር ቢረጭ እንክብሎቹ እጅግ አስፈላጊ በመሆናቸው ነው። በአጠቃላይ የፊንላንድና የስዊድን ወደ ኔቶ መቀላቀል ከፍተኛ ስጋትን ፈጥሯል። በፊንላንድም በአጠቃላይ ወደ 3.6 ሚሊዮን ሰዎችን በአደጋ ወቅት ሊያስተናግዱ የሚችሉ ሁሉ ነገር የተሟላላቸው መጠለያ ዋሻዎች civil defense shelter መዘጋጀታቸውም ተሰምቷል። በፍሎሪዳ ምንም የማብረር ልምድ የሌለው መንገደኛ በህመም ከወደቀ ፓይለት አውሮፕላኑን ተረክቦ በሰላም ማሳረፍ ችሏል። የበረራ ልምድ የሌለው መንገደኛ አውሮፕላኑን በአሜሪካ ፍሎሪዳ አውሮፕላን ማረፊያ አሳርፏል። የአየር ትራፊክ ተቆጣጣሪው ሮበርት ሞርጋን ግለሰቡ ከሚያበራው አውሮፕላን መልእክት ሰማ ከባሃማስ በኩል። አውሮፕላኑን እንዴት እንደማበር ምንም የማውቀው ነገር አልነበረም የሚለው የአብራሪነት ልምድ ያልነበረው የአውሮፕላኑ ተጓዥ አውሮፕላን ውስጥ እንደ ማንኛውም ተጓዥ በሰላም እየተጓዘ ነበር። ይህ ክስተት እስከሚፈጠር ሁኔታው ያልተለመደና አስደንጋጭ ቢሆንም የሕይወት ጉዳይ ነውና ፓይለቱ ያጋጠመው የጤና እክል በአብራሪነት የሚያስቀጥል ባለመሆኑ የአብራሪነት ልምድ ያልነበረው ተጓዥ አብራሪ ሊሆን ግድ ሆኗል። አውሮፕላኑን እንዴት መቆጣጠርና አደጋ ሳይደርስ ማሳረፍ እንደሚቻል ምንም የማያውቀው ተሳፋሪ ወደ አየር ትራፊክ ተቆጣጣሪዎች ጥሪ አደረገ። ባደረገው የእገዛ እፈልጋለሁ ጥሪም ሁኔታውን ለአየር ትራፊክ ተቆጣጣሪዎች አስረዳ። በወቅቱ በቦታው ያልነበረው የአየር ትራፊክ ተቆጣጣሪ ሞርጋን ከባልደረቦቹ መልእክት ደረሰው። ፓይለቱ አውሮፕላኑን የማብረር አቅም የለውም፣ ተሳፋሪዎች አውሮፕላኑን እያበረሩ ነው፣ ምንም የማብረር ልምድ የላቸውም ሲል ባልደረባው እንደነገረው ይገልጻል። የአየር ትራፊክ ተቆጣጣሪው ሞርጋን ልምድ የሌለው ተጓዥ አብራሪው በወቅቱ የተረጋጋ እንደነበር ገልጾ አውሮፕላኑን እንዴት እንደማበረው አላውቅም፣ እንዴት ማሳረፍ እንዳለብኝም አላውቅም ሲል ለአየር ትራፊክ ተቆጣጣሪው ይነግሯል። ሞርጋን ይህንን ተከትሎ ልምድ የሌለው መንገደኛ አብራሪውን ደረጃ በደረጃ ይነግረው ጀመር ምን ማድረግ እንዳለበት። ሞርጋን አውሮፕላኑን በአካባቢው ወደሚገኝ አውሮፕላን ማረፊያ ለማምራት ቁልፍ ውሳኔ ላይ ደረሰ። ውሳኔው የግድ በመሆኑ ተሳፋሪው የአውሮፕላን አብራሪ በአየር ትራፊክ ተቆጣጣሪው እገዛ ወደ ታቀደለት አካባቢ መገስገስ ጀመረ። በመጨረሻም አውሮፕላኑ ምድር ነካ። ይህን በረራም ሞርጋን ልምድ የሌለው አውሮፕላን አብራሪው አውሮፕላኑን ያሳረፈበት መንገድ ፍጹም ስኬታማ ሲል አድናቆቱን ገልጿል። ሞርጋን አክሎም ይህ በመሳካቱና ማንም ሰው ስላልተጎዳ በጣም ደስተኛ ነኝ ሲል ስሜቱን ለሲኤንኤን አጋርቷል። ፓይለቱ የጤና ችግር አጋጥሞት እንደሆነ የተጠቀሰ ሲሆን ዝርዝር ጉዳይ ግን ማወቅ እንዳልተቻለ ነው የፌዴራል አቪዬሽን አስተዳደር በመግለጫ የተናገረው። ከሁነቱ በኋላም ሞርጋን አዲሱን የበረራ ተማሪውን አግኝቶ እንዳመሰገነው ገልጾ እኔ ስራዬን የሰራሁት እሱ ግን ጀግና ነው ሲል አሞግሶታል። የተወደዳችሁ የቃራሚ ሚዲያ ቤተሰቦች፣ ለሰዓቱ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። መረጃዎቻችን በየዕለቱ እንዲደርሷችሁ like፣ subscribe ማድረግ እንዳትዘነጉ። ሀሳቦቻችሁንም በሀሳብ መስጫዎቹ ላይ አስቀምጡልን። በሌላ የመረጃ ሰዓት እስከምንገናኝ ጤና ይስጥልን።